በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን የተዋሕዶ ልጆች በሙሉ ሰላም እግዚአብሔር ከሁላችሁ ጋር ይሁን። ዛሬ እንደ አምላካችን እንደ እግዚአብሔር መልካምና ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ በዚህ በቅዱስ ማቴዎስ ወንጌል ምዕራፍ 21 ቁጥር 3 ላይ ተመዝግቦ የሚገኘውን ቃል መነሻ በማድረግ ነው። ፈትታችሁ አምጡልኝ ይላል ቅዱስ ቃሉ። በዚህ ርዕስ እንድንማማር ዋነኛው ምክንያታችን በዚህ ዕለት ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ታላላቅ በዓላት መካከል አንዱ የሆነው በዓለ ሆሳዕና ይህን በዓል ምክንያት በማድረግ ነው። ይህ በዓል የታሰሩት የተፈቱበት፣ ዝም ያሉት ደግሞ እነሆ አንደበታቸውን ከፍተው ምስጋና ያቀረቡበት፣ በእግዚአብሔር ፊት እጅግ በታላቅ ክብርና በታላቅ ሞገስ ምስጋናን፣ ማህሌትን፣ ዝማሬን ያቀረቡበት ዕለትና በዓል ነው። በዓለ ሆሳዕና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እነሆ ታላላቅ በዓላት የሚባሉ 9 በዓላት አሉትና ከነዚህ ታላላቅ 9 በዓላት ከሚባሉት መካከል አንዱ ነው በዓለ ሆሳዕና። እንዳልነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ 9 አበይት በዓላት አሉት። የመጀመሪያው በዓለ ጽንሰት ነው። ሰው የሆነበት ከሰማይ ሰማያት ወርዶ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው የሆነበት በዓል ነው። ሁለተኛው በድንግልና የተጸነሰው አምላክ በድንግልና የተወለደበት በዓለ ልደቱ ነው። ሶስተኛው በዓለ ጥምቀት ነው። አራተኛው በዓለ ደብረ ታቦር ነው። አምስተኛው በዓለ ሆሳዕና ነው። ስድስተኛው በዓለ ስቅለት ነው። ሰባተኛው በዓለ ትንሣኤ ነው። ስምንተኛው በዓለ ዕርገት ሲሆን ዘጠነኛውና የመጨረሻው በዓለ ጰራቅሊጦስ የተሰኘው ነው። ስለዚህ ከነዚህ ከዘጠኝ ታላላቅ በዓላት መካከል አንዱ በዓለ ሆሳዕና ነው። ሆሳዕና ማለት መድኃኒት ማለት ነው። ሆሳዕና ማለት በአርያም ያለ መድኃኒት፣ ለሰው ልጅ ሁሉ መድኃኒት የሆነ ማለት ነው። ስለዚህ አምላካችን እግዚአብሔር ወልድ በሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ ወደዚህ ዓለም መጥቶ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ በዚህ ምድር ላይ የተመላለሰ ወንጌልን አስተምሯል። ሕሙማነ ስጋን በተአምራት፣ ሕሙማነ ነፍስን በትምህርት ፈውሷል። በዚህ በቅዱስ ሉቃስ ወንጌል ምዕራፍ 19 ቁጥር 10 ላይ የሰው ልጅ የጠፉትን ሊፈልግና ሊያድን መጥቷል ተብሎ ተመዝግቧል። ስለዚህ የክርስቶስ ወደዚህ ዓለም መምጣት ትልቁ ዓላማ፣ ትልቁ ምክንያት የሰውን ልጅ ፍለጋ ነው። የሰውን ልጅ ለማዳን ነው። የሰውን ልጅ ከወደቀበት ስፍራ አንስቶ የቀደመው የክብር ቦታው ላይ ለማስቀመጥ ነው። ይሄን መሰረት በማድረግ አምላካችን መድኃኒታችን ኢየሱስ ክርስቶስ 3 ዓመት ከ3 ወር ወንጌል በዚህ ምድር ላይ የተዘዋወረ አስተምሯል፣ ሰብኳል። እንግዲህ በመዋዕለ ትምህርቱ መጨረሻ ላይ አምላካችን መድኃኒታችን ኢየሱስ ክርስቶስ የሚሰቀልበት ጊዜ፣ የሚሞትበት፣ የሚገረፍበት፣ ለዓለም ሁሉ ካሳን የሚክስበት ጊዜ ሲደርስ ከዚህ ቀደም ብሎ አንድ ሳምንት ሲቀር ደቀ መዛሙርቱን አስከትሎ እነሆ ከቢታንያ መነሻውን አድርጎ ወደ ኢየሩሳሌም ቤተ መቅደስ ተጓዘ ይለናል መጽሐፍ ቅዱስ። ከቢታንያ እስከ ኢየሩሳሌም ቤተ መቅደስ ድረስ 16 ምዕራፍ ነው። ምዕራፍ ማለት ጥቂት ተጉዞ ድካምን የሚያሰጉድበት እረፍት የሚያደርጉበት ቦታ ማለት ነው። ስለዚህ 16 ምዕራፍ ነው ከቢታንያ እስከ ኢየሩሳሌም ቤተ መቅደስ። ይህን ረጅሙን ጉዞ ደቀ መዛሙርቱን አስከትሎ ለስም አጠራሩ ክብር ምስጋና ይግባውና አምላካችን መድኃኒታችን ኢየሱስ ክርስቶስ ተጓዘ። ከ16ቱ ምዕራፍ 14ቱን ምዕራፍ በእግር ተጓዘ ነው የሚለን። በእግር ተጓዘ። 14ቱን ምዕራፍ በእግር ተጉዞ ቤተ ፋጌ የምትባል ስፍራ ደረሱ። ቤተ ፋጌ ማለት የተመሳቀለ ጎዳና ማለት ነው። ቤተ ፋጌ ማለት በሌላ አገላለጽ ደግሞ የድሆች መንደር፣ የድሆች አካባቢ ማለት ነው። የወደቁትን አይቶ የማያልፍ፣ የተራቡትን አይቶ ቸል የማይል አምላክና ጌታ መሆኑን ሲገልጽ የድሆች ሰፈር፣ የድሆች መንደር ቤተፋጌ ሲደርስ አምላካችን መድኃኒታችን ኢየሱስ ክርስቶስ ቁጭ ብሎ ደቀ መዛሙርቱን እንዲህ ብሎ አዘዛቸው ተብሎ ተመዝግቧል። በዚሁ በቅዱስ ማቴዎስ ወንጌል ምዕራፍ 21 ቁጥር 1 ጀምሮ እንዲህ ይላል። ወደ ኢየሩሳሌምም ቀርበው ወደ ደብረ ዘይት ወደ ቤተ ፋጌ ሲደርሱ ያን ጊዜ ኢየሱስ ከደቀ መዛሙርቱ ሁለት ላከ ነው የሚለው ቅዱስ ማቴዎስ እንደመዘገበልን። ቤተ ፋጌ ሲደርስ ከደቀ መዛሙርቱ መካከል ሁለት ላከ። ምን አላቸው? በፊታችሁ ወዳለችው መንደር ሂዱ። ይሄ የመጀመሪያው ትእዛዝ ነው። በፊታችን ወዳለችው መንደር ሂዱ፣ በዛም የታሰረች አህያ ታገኛላችሁ፣ ውርንጫዋም በዚያ አለች። እነዚህን ሁለት አህዮች ፈታችሁ አምጡልኝ ነው ያለው። ይሄ ነው የትምህርታችን መነሻ ርዕስ። ፈታችሁ አምጡልኝ። እናንተ የታሰሩትን ስትፈቱ ለምንድን ነው የምትፈቱት ብለው ይጠይቋችኋል። ያን ጊዜ ለጌታ ያስፈልጉታል ብላችሁ ተናገሩ ብሎ አምላካችን መድኃኒታችን ኢየሱስ ክርስቶስ ከደቀ መዛሙርት ሁለቱን ላከ። ከደቀ መዛሙርት ሁለቱ የተባሉት በረከታቸው በሁላችን ላይ ይደርብንና ቅዱስ ጴጥሮስና ቅዱስ ዮሐንስ ናቸው። እነዚህን ነው የላከው። ከቤተ ፋጌ አህዮቹ ወደ ታሰሩበት መንደር ወደዛ ሰፈር የላከው ሁለቱን ደቀ መዛሙርት እነዚህን ነው። ይህን ትእዛዝ ተቀብለው አምላካችን መድኃኒታችን ኢየሱስ ክርስቶስ እንደተናገራቸው እንዳዘዛቸው ጴጥሮስና ዮሐንስ ወደዚያች መንደር ገቡ። እዚህ ጋር አንድ ነገር እናስተውል ምእመናን። አምላካችን መድኃኒታችን ኢየሱስ ክርስቶስ ሁሉን አዋቂ ጌታ ነው። በሁሉ ያለውን ገልጦ የሚያውቅና የሚናገር ማእምረ ኅቡዓት የተሰኘ አምላክ ነው። ለዚህ ብርሃነ ዓለም ቅዱስ ጳውሎስ በዚህ በዕብራውያን መልእክቱ በምዕራፍ 4 ቁጥር 13 ላይ እንዲህ ሲል ይናገራል። እኛን በሚቆጣጠር በእርሱ ዓይኖቹ ፊት ሁሉ ነገር የተራቆተና የተገለጠ ነው እንጂ በእርሱ ፊት የተሰወረ ፍጥረት የለም ይላል። በእሱ አንዳች የተሰወረ ነገር የለም። ብዙ ጊዜ ከእግዚአብሔር የምንሸሸግ ይመስለናል። ብዙ ጊዜ እግዚአብሔር የማያየን ይመስለናል። ብዙ ጊዜ ከእግዚአብሔር ተለይተን የምናደርገው ነገር ያለን ይመስለናል። ከሱ የተሰወረ ከቶ አንዳች ነገር የለም። እሱ የማያየው አንዳች ነገር የለም። እርሱም የማያውቀው አንዳች ሕይወት የለም። ስለዚህ ይህን እያሰብን እግዚአብሔርን ማምለክና እንደ ሕጉና እንደ ስርዓቱ መመላለስ ያስፈልጋል። የታሰሩት አህዮች የት ጋር እንዳሉ እሱ አውቋል እንጂ ለእሱ ማንም ከቶ የነገረው የለም። ከዚህ በፊት ለደቀ መዛሙርቱ በስተቀኝ በኩል መረቡን ጣሉ እያለ ሲነግራቸው ነበረ። በተለይም የሉቃስ ወንጌል ምዕራፍ 5 ቁጥር 1 ጀምሮ አሳ አጥማጆች በነበሩበት ጊዜ እነ ቅዱስ ጴጥሮስ አሳ መያዝ አቅቷቸው ተስፋ ቆርጠው ሊመለሱ በነበሩበት ጊዜ እሱ መጥቶ በዚህ በኩል መረባችሁን ብትጥሉ አሳ ታገኛላችሁ ያለ ጌታ ነው። ሁሉን የሚያውቅ አምላክ ነው እርሱ። ስለዚህ የታሰሩ አህዮች እንዳሉ ማንም ሳይነግረው በራሱ በአምላክነት እውቀቱ ደቀ መዛሙርቱን ወደዛ ሄደው ፈተው እንዲያመጡ ላካቸው። እንደተናገረው ለስም አጠራሩ ክብር ምስጋና ይግባውና ጴጥሮስና ዮሐንስ በዛ ሄደው እነሆ እነዚህን ሁለት አህዮች አገኙ። የታሰረችው ትልቋ አህያ ናት። ውርንጫዋ አልታሰረች። ነገር ግን እናቷ ስለታሰረች ወዴትም መሄድ አትችልም። እነዚህ ሁለት የታሰሩ አህዮች የአልዓዛር አህዮች ናቸው ብለው ሊቃውንተ ቤተ ክርስቲያን በትርጓሜ አስቀምጠዋል። ደግሞ የታሰሩት ተሰርቀው እንደሆነ ተርጉመዋል። ሌቦችና ወንበዴዎች ወስደው ለመሸጥም ይሁን ለራሳቸው ጥቅም ለማዋል አስረዋቸዋል። የአልዓዛር አህዮች ናቸው ብለዋል ሊቃውንት። ሌላው ምሳሌው የሁለቱ አህዮች ምሳሌ ምንድን ነው ከተባለ አዳምና የአዳም ልጆች ናቸው። አዳም ለ5500 ዘመን ያህል ከነ ልጆቹ በኃጢአት እስራት ውስጥ ነበረ። በዲያብሎስ የባርነት ቀንበር ስር ወድቆ በጨለማ በሲኦል ግዛት ውስጥ ተይዞ 5500 ዘመን ያህል አዳም ከነ ልጆቹ እስረኛ ሆኖ ኖረዋል። ስለዚህ አዳምን እስረኛ ያደረገው ደግሞ ማን ነው ካል ዲያብሎስ ነው፣ ሰይጣን ነው፣ ጠላት ነው። በኃጢአትና በበደል እስረኛ ያደረገው እርሱ ነው። የነዚህ የአህዮች ሌባ የተባሉት ምሳሌዎች ዲያብሎስ ነው፣ ሰይጣን ነው፣ ሳጥናኤል ነው፣ ጠላታችን ነው። ስለዚህ በኃጢአት እስራት የታሰርነውን ሁላችንን ለመፍታት ወደዚህ ዓለም መጥቶ የተገለጠ አምላክ መሆኑን በእነዚህ በሁለት እንስሳት አምላካችን መድኃኒታችን ኢየሱስ ክርስቶስ አስተማረን። ስለዚህ ደቀ መዛሙርቱ እነዚህን ሁለት አህዮች ሲፈቱ ልክ ጌታ እንደተናገረ ጌታ እንደነገራቸው ለምንድን ነው የምትፈቱት ብለው የሚጠይቋቸው ሰዎች መጡ። ያን ጊዜ ጴጥሮስና ዮሐንስ ለጌታ ያስፈልጋሉ አሉ። ጌታ ይፈልጋቸዋል ነው ያሉት። የተወደዳችሁ የእግዚአብሔር ቤተሰቦች፣ የተዋሕዶ ልጆች፣ ኦርቶዶክሳውያን ሁላችን ለጌታ እናስፈልጋለን። ሁላችን ለእግዚአብሔር እናስፈልጋለን። ለእግዚአብሔር የማያስፈልግ አንዳች ፍጥረት የለም። ስለምናስፈልገው ነው የፈጠረን። አንዳንድ ጊዜ ተስፋ ስንቆርጥ እኔ ለእግዚአብሔር ምን እሰራለታለሁ ከዚህ በኋላ፣ ከዚህ በኋላ ምን እጠቅመዋለሁ? የኔ አገልግሎት፣ የኔ ዝማሬ፣ የኔ ስብከት ምን ይሰራለታል? የኔ አማኝነት ምን ያደርግለታል እንላለን። አይደለም ምዕመናን፣ ሁልጊዜ ለእግዚአብሔር እናስፈልጋለን። እነዚህ ሁለት እንስሳት እንኳን ለሱ ካስፈለጉ እኛ በሱ አርአያና አምሳል የተፈጠርን በደሙ የተዋጀን ማኅተም ያሰርን የሱ ልጆች ይሆን እማ ምን ያህል እናስፈልገዋለን? ስለዚህ ለእግዚአብሔር እናስፈልጋለን ብለን ራሳችንን ሕይወታችንን ከኃጢአት ለይተን ከበደል አርቀን ለእግዚአብሔር በተመቸ ሕይወት ውስጥ መኖርና መመላለስ ያስፈልጋል። ምክንያቱም ለጌታ እናስፈልገዋለና። ለጌታ የምናስፈልገው ደግሞ እንዲህ በታሰረ ሕይወት ውስጥ ሆነን አይደለም። ከዚህ ከእስራት በተፈታን ጊዜ ነው ለእሱ የምናስፈልገው። ስለዚህ ለጌታ እናስፈልጋለን፣ ለጌታ ያስፈልጉታል አሉ ደቀ መዛሙርት። እኛስ ዛሬ በሰይጣን ሐሳብ ተሰርቀን አልታሰርንም? በዚህ ዘመን በዘረኝነት ብዙዎቻችን አልታሰርንም? በክፋትና በኃጢአት በጎጠኝነት አልታሰርንም? ዲያብሎስ በእንዲህ አይነት ገመድ ሁላችንንም በዚህ ዘመን አላሰረንም?
ሁላችንም በዚህ እስራት ሕይወት ውስጥ ነው የምንገኘው በዚህ ዘመን። አቤቱ አምላካችን እግዚአብሔር ሆይ አንተ ሁሉን የምትፈታ ጌታ፣ ሁሉን የምትፈታ አምላክ ነህና አንተ ከዚህ እስራት ፍታን ማለት ያስፈልጋል። ፍትሐነ እግዚኦ እንዳለ ሊቁ፣ አቤቱ ፍታን፣ ከማእሰረ ኃጢአት አንተ ፍታን፣ ከበደል ኃጢአት አንተ ፍታን፣ ከዚህ ከመለያየት ጥላቻ ከነገሰበት ማሰሪያ አንተ ፍታን እያሉ ወደሱ መጸለይና እጅን መዘርጋት ዓይኖችንም ከፍቶ ወደ እግዚአብሔር ማንጋጠጥ ያስፈልጋል። ሁላችን በዚህ ዘመን በዚህ በክፋት ሐሳብ ውስጥ ታስረን እንገኛለን። አምላካችን እግዚአብሔር በቃሉ ሁላችንን ይፍታን። እንግዲህ ሰውን ከዲያብሎስ ባርነት ከክህደት ማሰሪያ ሊፈታ እንደመጣ አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ታሪክ አስተማረን። በዚህ በትንቢተ ኤርምያስ ምዕራፍ 4 ቁጥር 8 ላይ እንዲህ ብሎ በነቢዩ ተናግሯል። በእጅህ ካለችው ሰንሰለት ዛሬ ፈታሁህ ይላል ጌታ። በእጅህ ካለችው ሰንሰለት፣ ከኃጢአት ሰንሰለት፣ ከርኩሰት ሰንሰለት፣ ከበደል ሰንሰለት፣ ከአመፀኝነት ሰንሰለት፣ ከዝሙት ሰንሰለት፣ ከተለያዩ ሱስ፣ ከእነዚህ ሁሉ የሚያላቅቅ እሱ አምላካችን እግዚአብሔር እንደሆነ እንዲህ ብሎ ተናገረ። በእጅህ ካለችው ሰንሰለት ዛሬ ፈታሁህ ይላል። ሁላችንን አምላካችን እግዚአብሔር ይፍታን። ዘእማእሰረ ሞት ፈትሐነ ይላል። በዚህ በመጽሐፈ ኪዳን ላይ ስንመለከት ከሞት ማሰሪያ የፈታን እሱ እንደሆነ ይናገራል። ዘእማእሰረ ሞት ፈትሐነ፣ ከሞት ማሰሪያ ከኃጢአት ማሰሪያ የፈታን እሱ አምላካችን ነው። ለዚህ አባ ጊዮርጊስ ዘጋስጫም ሲናገር እንዲህ ይላል። አልቦ ለሞት ማእሰሪሁ ዘፈትሐ እንበሌኪ ድንግል ወእንበለ ወልድኪ በኩረ ፍስሐ። ድንግል ሆይ ያለ አንቺና ያለ በኩር ልጅሽ ያለ ኢየሱስ ክርስቶስ ከሞት ማሰሪያ እኛን የፈታን የለም ይላል። እሱ ነው የፈታን። እኛም ማስረኞች ነበር። ዛሬም ለታሰር ነው እሱ ነው የሚፈታን። ስለዚህ ከሞት ማሰሪያ እሱ እንደፈታን አባ ጊዮርጊስ ዘጋስጫ እንዲህ ባለ መንገድ ገልጿል። አሁን ደቀ መዛሙርቱ የታሰሩትን አህዮች ፈተው ወደ ኢየሱስ ክርስቶስ ይዘው መጡ። በዚያም ደረሱ። ከዚህ በኋላ ልብሳቸውን አህያዋ ጀርባ ላይ ጎዘጎዙለት ይላል መጽሐፍ ቅዱሳችን ሲነግረን። በአህያይቱ ጀርባ ላይ ኢየሱስ ክርስቶስ ተቀምጦ ሁለት ምዕራፍ ቀርቷል ኢየሩሳሌም ቤተ መቅደስ ለመግባትና ያን ጉዞ ለማጠናቀቅ የአህያይቱ ጀርባ ኢየሱስ ክርስቶስን እንዳይቆረቁረው ልብሳቸውን በዛ ላይ አነጠፉለት፣ ደለደሉለት፣ ጎዘጎዙለት ይላል። ኦርቶዶክሳውያን የአህያይቱ ጀርባ የእያንዳንዳችን ልቡና ምሳሌ ነው። የአህያይቱ ጀርባ እንደማይመች ደቀ መዛሙርቱ ስላወቁ ጎዘጎዙለት። የእኛስ ልቡና ለእግዚአብሔር ይመች ይሆን? በዚህ ዘመን ተመችተን ይሆን? የእኛ ልቡና ለክርስቶስ ምን ያህል ተመችቷል? ምን ያህል ተገዢ ሆኗል? ምን ያህል እሱ የሚመላለስበት ሆኗል? የእያንዳንዳችን ልቡና እኮ አምላካችን እግዚአብሔር ስራ የሚሰራበት የሚከብርበት ዙፋን ነው። ለዚህ ነው ቅዱስ ጳውሎስ እናንተ የክርስቶስ ቤተ መቅደሶች ናችሁ ያለው። ስለዚህ የሚቆረቁር ልቡናችንን በኃጢአት በበደል ለእግዚአብሔር የሚቆረቁር የሆነውን ልቡናችንን ዛሬ እኛም ልናስተካክልለት ያስፈልጋል። ዛሬ እኛም ልንደለድልለት ልናነጥፍለት ያስፈልጋል። የብዙዎቻችን ሕይወት ለእግዚአብሔር ይቆረቁራል። ዘረኝነታችን ይቆረቁራል ለእግዚአብሔር። ኃጢአታችን፣ ዘማዊነታችን፣ በዚህ በሙስና ተዘፍቀን የምንመላለስበት ሕይወታችን ለሱ ዛሬ እየቆረቆረው ይገኛል። ከዚህ ጽድት ብለን መልካሙን ነገር ለክርስቶስ ማቅረብ ያስፈልጋል። ስለዚህ የአህያይቱ ጀርባ የእያንዳንዳችን ልቡና ምሳሌ ነው። በአህያይቱ ጀርባ የተጎዘጎዘው ልብስ የይቅርታ የፍቅርና የአንድነት ምሳሌ ነው።
በቂም በቀል የተያዘው ልባችን ላይ የይቅርታ ልብስ እንጎዝጉዝለት ለክርስቶስ። አስተዋላችሁ ምዕመናን? በቂምና በበቀል የተያዘ ልብ ላይ እግዚአብሔር አይከብርም። እግዚአብሔር ስራ አይሰራም እንዲህ ባለ ሕይወት ላይ። ስለዚህ ነው ቂምና በቀላችሁን አስወግዱ ብላ ቤተ ክርስቲያኒቱ የምታስተምረው ከዚህ የተነሳ ነው። አሁን እኮ ከቂም ከበቀል ሳንጸዳ ቂምና በቀላችንን እንደተሸከምን ይኸው በዓለ ሆሳዕና ደረሰ። ከዚህ ቀጥሎ ደግሞ በዓለ ትንሣኤን እናከብራለን ከነቂማችን። ፋሲካን በበቀል በቂም እንዴት ሆኖ እኛን አይገልጽም ኦርቶዶክስ። ስለዚህ በቂምና በበቀል የተያዘው ልባችን ላይ የይቅርታ ልብስ ለክርስቶስ እንጎዝጉዝለት። ያን ጊዜ እኛ ልብ ላይ ክርስቶስ ይቀመጣል። ያን ጊዜ እኛ ልብ ላይ ክርስቶስ ይከብራል። ሌላው በጥላቻ በተያዘው ልባችን ላይ የፍቅር ልብስ እንጎዝጉዝለት። ማን እንዲቀመጥበት? ኢየሱስ ክርስቶስ እንዲቀመጥበት። ማን እንዲመላለስበት? ኢየሱስ ክርስቶስ እንዲመላለስበት። ማን እንዲከብርበት? ኢየሱስ ክርስቶስ እንዲከብርበት። ጥላቻችን ቆርቁሮታል ዛሬ ለክርስቶስ። ቤተ መቅደስ ውስጥ እንኳን እያለን በጥላቻ የምንገፋፋ ሆነናል። ቅዱስ ቃሉን እንኳን እያስተላለፍን የጥላቻ ሕይወት ውስጥ ነው ያለነው። ስለዚህ በዚህ በጥላቻ በያዝነው ልባችን ላይ የፍቅርን ልብስ ልንጎዘጎዝለት ያስፈልጋል። ሶስተኛው በመለያየት በተያዘው ልባችን ላይ የአንድነት ልብስ ልናነጥፍለትና ልንጎዘጉዝለት ያስፈልጋል። አንድ ስንሆን ነው እግዚአብሔር በእኛ የሚከብረው። ዛሬ መለያየት በዝቷል። መለያየት ነግሷል። ሉዓላዊት ኩላዊት የሆነችውን ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን እያገለገልን እኛ ሰፈርተኞች ሆነናል። ዓለም አቀፋዊት ቤተ ክርስቲያንን እየሰበክን እኛ መንደርተኞች ሆነናል። ምኑ ነው ታዲያ የኛ ሕይወት የቱ ጋር ነው የሚያምረው? ስለዚህ ከሰፈርተኝነት መውጣት ያስፈልጋል እና መለያየትን ትተን የአንድነትን ልብስ በልባችን ላይ ስንጎዘጉዝ ያን ጊዜ አምላካችን በእኛ ሕይወት በእኛ አገልግሎትም ይከብራል። ይቀጥልና ቃሉ ልብስ የሌላቸው ደግሞ ቅጠል እየቆረጡ በመንገዳቸው በመንገድ ላይ አነጥፉለት፣ ጎዘጎዙለት ይላል። ያን ጊዜ እንግዲህ በአህያይቱ ጀርባ ላይ ተቀምጦ ጌታ ወደ ኢየሩሳሌም ገባ። ሁለቱን ምዕራፍ ተጓዘ። በኢየሩሳሌም ከተማ ውስጥ ያሉት በሙሉ ኢየሱስ ክርስቶስን በክብር በፍቅር ተቀበሉት። እንዲህ እያሉ እየዘመሩ ሆሳዕና በአርያም ቡሩክ ዘይመጽእ በስመ እግዚአብሔር፣ በእግዚአብሔር ስም የሚመጣ ሆሳዕና በአርያም፣ በአርያም ያለ መድኃኒት፣ በእግዚአብሔር ስም የሚመጣ መድኃኒት እያሉ በኢየሱስ ክርስቶስ ፊት ዘመሩለት ይላል። በጣም የሚገርማችሁ በዚያ ቀን አንደበቱ ያልተከፈተለት ማንም የለም። ሁሉም አመስግኗል። ሰው የሚባል ጠቅላላ ለክርስቶስ ምስጋናን አቅርቧል። ይሄ ብቻ አይደለም፣ ሕፃናቱ እንኳን ምን ያህል እንደዘመሩ ነቢየ እግዚአብሔር ቅዱስ ዳዊት ሲነግረን እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ፣ ምስጋናን ከሚጠቡና ከሕፃናት አንደበት ለራስህ አዘጋጅህ ብሎ ዳዊትም የተናገረው ትንቢት በዚያ ቀን ተፈጸመ። ሕፃናት ብቻ አይደሉም፣ የቢታንያ ድንጋዮችም መጥተው አመስግነዋል፣ ዘምረዋል ለክርስቶስ። የቢታንያ ድንጋዮች የመጡበት ትልቁ ምክንያት ምንድን ነው ካልን ሕፃናት እንዳይዘምሩ፣ ሰው እንዳይዘምር አንዳንድ ከልካዮች ተነሱ። ዛሬም ስንዘምር የሚከፋቸው አሉ። ቅዳሴው የሚያስከፋቸው፣ ማህሌቱ የሚረብሻቸው፣ ወንጌሉ የሚጨንቃቸው፣ ጸሎቱ የሚደብራቸው አሉ። በዚህም ዘመን ሰው ከምስጋና ርቆ እንዴት ይሆናል? የዲያብሎስ ካልሆነ በስተቀር ሰው እንዴት የእግዚአብሔር ምስጋና ይጨንቀዋል? እንዴት ቃሉ ያስጨንቀዋል? ስለዚህ ሕፃናት ሲዘምሩ ለምንድን ነው የሚዘምሩት? ይህን ያህል ምስጋና ለምንድን ነው፣ ለማን ነው የሚቀርበው ብለው የተነሱ ሌሎች ነበሩ በጊዜው።
እነዚህ ሊቃነ ካህናት የተባሉት ስልጣን ላይ የተቀመጡት ወንበር ላይ ያሉት እኛ እያለን ለሱ ይሄን ያህል ምስጋና የሚቀርበው ለምንድን ነው አሉና ከለከሉ ሕፃናትን። ለስም አጠራሩ ክብር ምስጋና ይግባው። አምላካችን መድኃኒታችን ኢየሱስ ክርስቶስ ከቢታንያ ድንጋዮችን ጠርቶ የቢታንያ ድንጋዮች አንደበት አውጥተው ለክርስቶስ በዚያ ቀን ዘምረውለታል። እሱን የማያመሰግን ለሱ የማይገዛ የለም። ይሰግድ ኩሉ ብርክ ነው ያለው። አንደበት ሁሉ ጉልበት ሁሉ ለሱ ይገዛል። ወለከ ይትቀነይ ኩሉ ልሳን፣ አንደበት ሁሉ ለሱ ይገዛል። ለሱ የማይገዛ ፍጥረት የለም እና ድንጋዮችም ዘመሩለት። የሚገርመው በፍቅር የተቀበሉት ዘንባባ ይዘው ነው የተቀበሉት። ያመኑበት ዘንባባ ይዘው ሆሳዕና በአርያም እያሉ እየዘመሩ ነው የተቀበሉት። ዘንባባ የድል ምሳሌ ነው። አንተ ጠላታችን ዲያብሎስን ድል ታደርግልናለህ ሲሉ ዘንባባ ይዘው ተቀበሉት ክርስቶስን። ዘንባባ ሌላው የሰላም ምልክት ነው። ከዚህ በኋላ አንተ ሰላማችን ትሆናለህ፣ አንተ ወደኛ ከመጣህ ሰላማችን ይታወጃል ሲሉ ዘንባባ ይዘው ሆሳዕና በአርያም እያሉ ዘመሩለት፣ አመሰገኑት፣ ምስጋናን አቀረቡለት ለክርስቶስ። ስለዚህ ዘንባባ የሰላም ምልክት ነው። ሁለተኛ ዘንባባ ሌላው የደስታ ምልክት ነው። አንተ ወደኛ ከመጣህ ደስታ ነው፣ ሐዘን አይኖርብንም ከዚህ በኋላ ሲሉ ዘንባባ ይዘው ሆሳዕና በአርያም እያሉ ዘመሩ። ሌላው ዘንባባ የጽናት ምልክት ነው። ከዚህ በኋላ ጽናትን አንተ ትሰጠናለህ፣ በመከራ ታጸናናለህ፣ ታበረታናለህ ሲሉ ዘንባባ ይዘው ሆሳዕና በአርያም እያሉ ዘመሩለት፣ ተቀበሉት ይላል ቅዱስ ያሬድ ሲገልጽ ወተቀበልዎ ሕዝብ ብዙሃን አእሩግ ወሕፃናት እንዘ ይብሉ ሆሳዕና በአርያም ነሲኦሙ አይጹቀ በቀልት ይላል። ብዙ ሕዝብም ተቀበለው፣ ሕፃናትም አረጋውያንም ወጣትም ተቀበለው። እንዲህ እያሉም ዘመሩ ሆሳዕና በአርያም ዘንባባ ይዘው እየዘመሩለት እያሸበሸቡለት ጌታ ወደ ቤተ መቅደስ ገባ ይላል። ክብር ምስጋና ይግባ። ወደ ሁላችን ልቦና ክርስቶስ ይግባ። የእኛ ልቦና የክርስቶስ ቤተ መቅደስ ነው ብለናል። ወደ ሁላችን ልቦና ኢየሱስ ክርስቶስ ይግባ፣ እግዚአብሔር ይግባበት። ስለዚህ እስከ ቤተ መቅደሱ ድረስ እነሆ በአህያይቱ ጀርባ ላይ ተጭኖ ከገባ በኋላ ልክ ቤተ መቅደስ ሲደርስ ውርንጫይቱ ላይ ተጭኖ ቤተ መቅደሱን ሶስት ጊዜ ዞረው ይላል። ክርስቶስ በዚህ አስተማረ። የሆሳዕናን ዑደት ብዙ ጊዜ ኦርቶዶክስ ተዋሕዶ በዓላትን ስታከብር ታቦታቱ ወጥተው በአውደ ምሕረት ሶስት ጊዜ ይዞራሉ። ያስተማረውን ክርስቶስ የገለጠውን ነው። እንዲሁ የምታደርገው አንዳች ነገር የለም ተዋሕዶ። ስለዚህ ሶስት ጊዜ እነሆ በውርንጫይቱ ላይ ተጭኖ ቤተ መቅደሱን ሶስት ጊዜ ዞረ። ከዚህ በኋላ ወደ ቤተ መቅደሱ ገብቶ እነሆ የቤተ መቅደሱን ስርዓትም ያስተማረበት እንደሆነ በዚህ ታሪክ ላይ እንማራለን። አምላካችን እግዚአብሔር እነሆ ለሁላችን ማስተዋሉን ይስጠን። እንግዲህ እድግት ወይም ደግሞ አህያይቱ የኦሪት ምሳሌ ነች ብለው ሊቃውንት አስቀምጠዋል። ውርንጫይቱ ደግሞ ወይም የአህያዋ ግልገል የወንጌል የሐዲስ ኪዳን ምሳሌ ናት ብለው የሐዲስ ኪዳን ምሁራን አስቀምጠዋል። ምሳሌው በዚህ ነው። ኦርቶዶክሳውያን እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ በሕይወታችን ሁሉ እንዲከብር ከኃጢአት ማሰሪያ፣ ከበደል ማሰሪያ፣ ከዚህ ከማይረባ ነገር መላቀቅና ፈቶ ወደ እግዚአብሔር መቅረብ እንደሚያስፈልግ ነው ዋናው መሰረታዊ ሀሳብ ከዚህ ቅዱስ ወንጌል የተማርነው። አምላካችን እግዚአብሔር የተማርነውን በልቦናችን ላይ ይጻፍብን። ያስተማረን የመከረን ክብር ምስጋና ይግባው። የሥላሴ ቸርነት የእናታችን የቅድስት ድንግል ማርያም የወላዲተ ቃል ምሕረት ቃል ኪዳን ምልጃ የቅዱሳን የሰማዕታት የነቢያት የሐዋርያት በረከታቸው ይደርብን፣ ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።